በመጀመሪያ እግዚአብሔርን ማመስገን እፈልጋለሁ። ያው ለእኔ የተደረገልኝ ነገር ከዚህ በፊት ለቤተ ክርስቲያን መስሪያ መዋጮ በሚደረግበት ጊዜ ቃሊቲ እንትን ያው የፍቅር ስጦታ ልሰጥ መጥቼ ነበር እና በአጋጣሚ እጅህን ጭነብኝ እግዚአብሔር እጅህን በአፍ አስጭንሃለሁ ምናምን አልከኝ፣ እዛው ጋር ማለት ነው። ያው ተሰልፈን ነበር በምንሰጠው እና ገባው። ያው በሚገርም ሁኔታ እኔ ከየት እንደመጣ ሳላውቀው፣ ያው በእርግጥ ይሰራል፣ ሰርተህ ልትለወጥበት የማትችለውን መኖሪያ ቤት ነው የሰራሁት። ከዛ በኋላ በሚገርም ሁኔታ ባለሶስት ፎቅ ነው የሰራሁት። በጣም የሚገርመው ደግሞ አምቦ እምብርቷ መናኸሪያ ጋር ነው የሰራሁት። እኔ በጣም የሚገርመኝ እየሰራው ብሩ ከየት እንደመጣ ሳላውቅ አፌን ይዝ ነበር። እውነት ነው። እና አፌን እያዝኩኝ ያ ቃል ነበር ትዝ የሚለኝ። ያው አንድ 2 ዓመት 3 ዓመት ሆኖታል።
እግዚአብሔር የተናገረው ቃል።
እግዚአብሔር የተናገረው ቃል ነው። በጣም የሚገርመው ቁጭ ብዬ አፌን እያዝኩ እንትን ስል ያ ቃል ትዝ ይለኝ ነበረ እና በዛ በኩል አምቦ ሶስት መንገድ ነው ያለው። እዛ መናኸሪያ ጋር ትልቁ መንገድ አለ፣ በእኔ በኩል አለ። አንድ ደግሞ ትላልቅ ፎቆችና የአምቦ ያው ባለሀብቶች ያሉበት እንትን አለ እና በአጋጣሚ አሁንም የዛሬ ወር፣ የዛሬ 2 ወር እንደዛ አካባቢ መጥቼ እዛ ጋር ቁጭ ብዬ ነበር እና ተከፈተ የሚል ነገር እንትን ስትል በእምነት ለተቀበለ ይሆናል ያልከው አሜን ብዬ ነው የተቀበልኩት። እና በዚህ side ዋናው መንገድ ስለሆነ በሶስቱም ክፍት ነው። በዛ በኩል ባለሀብቶች አስከፈቱ። ያው እንግዲህ የዓለም ነገር ይታወቃል። በቢዝነስ ብዙ ነገር ማድረግ ይቻላል። በእኔ በኩል ያለው ተዘጋ በሩ ማለት ነው። ከዛ በኋላ ተከፈተ ሲባል በእምነት ለውሰድ ይሆናል አልክ። አሜን ብዬ ነው የተቀባሁት። በሩን ሄድኩኝና ያው በሬ ፊት ለፊት ነው አንደኛው በር፣ ዘይት ቀባሁት በሩን።
ከዚህ ነው ይዘህ የሄድከው።
አዎ። ከዛ በኋላ በጣም የሚገርመው በአስፋልቱም ያለው ተዘጋ፣ በዛም ያለው ተዘጋና በኔ በር ያውም ሪዳሽ ነው፣ በኔ በር ያለው ተከፈተ እና የእግዚአብሔር
ዛሬም ለሚያምኑት ይከፈታል። ዛሬም የሚያምን ሰው ካለ እናገራለሁ፣ ተከፈተ። በኢየሱስ ስም ተከፈተ። እስኪ ጉባኤ ከኔ ጋር ጮኻችሁ ተከፈተ በሉት። የምንናገረው ቃል በኃይል የተሞላ ስለሆነ ይሰራል። ተከፈተ።
እና ያው በዚህ በዋናው መንገድ፣ ያው ትልቁ መንገድ ከአዲስ አበባ ወደ ወለጋ የሚሄደው መንገድ ነው፣ ዋናው road ነው። እሱ ተዘጋ። በዛ በኩል ባለሀብቶች ናቸው፣ ያው አምቦ ውስጥ አሉ የሚባሉ ቁጥር አንድ ባለሀብቶች ናቸው። በዛም እንትን ብሎ በእኔ በር በኩል የተከፈተው ያውም face to face ነው። በቃ በሩ ይሄ ነው፣ መንገዱን ተሻግሮ ደግሞ የኔ ቤት ነው። እኔ ያው አምቦ ውስጥ ያለ ሰው ያቀኛል፣ አስቸጋሪ ሰው የነበርኩ ነኝ። ይሄ ህንፃ የእኔ ነው ቢባል ማንም አያምንም። ማን ይጠይቃ እኔን ይጠይቃሉ። ያው የስራው ባለቤት ያው የተጻፈበት ነገር አለ። ይሄ ቤተ ክርስቲያን ነው ምናምን ነው የሚሉት። ያው አጥሩ ላይ የጻፍኩት ነገር አለ፣ ጥቅስ ነው እንዳለ የጻፍኩት። እውነት ነው። ያው አምቦ ያለ ሰው ያውቀዋል። ያው በሚዲያም እንትን የሚል ስለሚከታተለው ቤትን እግዚአብሔር ካልሰራ ሰሪ በከንቱ ይደክማል የሚለውን የዚህ ቤት ራስ ክርስቶስ ነው። ያው ዋናው እንትኑ ጎፍታ ደበር የሚል ነው። ያው ጌታ እኮ ነው ማለት ነው። የህንፃው ስም ጎፍታ ደበር ነው የሚለው። ያው በኦሮምኛ ጎፍታ ደበር፣ በአማርኛ ጌታ እኮ ነው የሚለው እና ያው የህንፃው ባለቤት አሁንም ክርስቶስ ነው።
አሜን።
ያው በቃ።
እግዚአብሔር የተመሰገነ ይሁን።
አሜን።
ይሄ ለሱ የሆነው ስላመነ ነው። እዛኛው church ላይ ነው I think የሚመስለኝ።
እዛ ቆርቆሮ ቤቷ ውስጥ እያለ
እግዚአብሔር እጅን በአፍ ያስጭናል አልኩ።
አልከኝ። አዎ።
እንደተናገረው አደረገ።
አዎ፣ እንደተናገረው አደረገ።
እንደተናገረው አደረገ።
እንደተናገረው። በጣም የሚገርመው በአስቸጋሪ አምናና ካቻምና በጣም አስቸጋሪ ነበር። እኔ በአንድ አመት ሰው ሁሉ የሚገረመው፣ ሰው ሁሉ ነው የሚገረመው። በአንድ አመት እንዴት ይሄ ልጅ ምናምን ይላል። Even ጎረቤቶቼ ወንድሞቹ ናቸው ከአሜሪካ ይላክለታል ምናምን ይላል። እኔ ማንም እውነት ነው፣ እውነት እግዚአብሔር ነው። የእግዚአብሔርን ስራ ደግሞ መመስከር ነው። ማንም እንትን ሳይል እኔ ራሴ እየተገረምኩ ስለሰራሁት ያው መመስከር ደግሞ ግዴታዬ ነው። በምስክርነታቸው ድል ነሱ የሚል ነገር ስላለ ለእግዚአብሔር ክብር እመሰክራለሁ። ለእኔ የሰራው ደግሞ እግዚአብሔር ላመነ ሁሉ እንደሚሰራ ያው እምነቴ ነው።
ዛሬ ላንተ ሌላ መልእክት አስተላልፋለሁ። ከዚህ የሚበልጥ ነገር ታያለህ።
አሜን።
ከዚህ የሚበልጥ ነገር ታያለህ።
አሜን።
ማየት ብቻ አይደለም፣ ከዚህ የሚበልጥ ነገር በእጅ ትይዛለህ።
አሜን።
ስላመንክ ተፈጸመ፣ ሆነ።
አሜን። አሜን።
እኔ ጌታን ካገኘው አንድ 4 ዓመት ይሆነኛል። በዚህ መሀል ግን እኔ ጌታን ካገኘው በኋላ በጣም በቃ መጥፎ የሚባሉት ነገር ሁሉ በእኔ ላይ መጡ። በምን ሁኔታ እንደሆነ አላቅም። መኪኖች አሉኝ። ያ መኪናም በምን እንደተሸጠ ብሩም የት እንደሄደ አላቅም። ግን በዛ መንገድ ሁሉ እኔ አልፋለሁ። እንዴት እንደማልፍ አላቅም። እንዲህ ብዬ ስናገር እንትን ለሚሉ ቀላል ይመስላል። ሶስት ልጆች አሉኝ። ጥሩ ትምህርት ቤት ነው የማስተምረው። የሆነ ሰዓት ምን ባዶ ሆንኩኝ። ኮንዶሚኒየም ጀሞ ነበር የምኖረው ባለ ሶስት። ከዛ መሀል ሁሉ ምከፍለው እስካጣ እቺ መኪና ያላት እንዴት ሰው ምከፍለው አጣው ስል አያምነኝም። በጣም የሚያስጨንቅ ነገር ውስጥ ገባው። ከዛ በመሀል ባለቤቴም ታመመ። እንዴ እኔ የሚታየው ነገር ሲጥፋ እሱን አጥተን ደግሞ ምን እንሆናለን ብዬ oil ከዚህ ወስጄ ሄድኩኝ። በጣም ኩላሊቱ ተያዘ፣ እግሩ መራመድ አቃተው። ብሩክ ሆስፒታል ሳር ቤት ያለው ቶሎ ሄደ። ሲሄድ ኩላሊትክ ላይ ትልቅ ጠጠር አለና ቶሎ በ3 ቀን ውስጥ ካላስወጣክ ኩላሊትክ ሌላ ነገር ውስጥ ይገባል ተባለ። ይሄን anointing oil ወስጃለሁ እኔ። ከዛ ታምናለህ፣ በጣም አንተን እንትን ይል ነበር፣ ካራቲስቱ ይላል። እዩ ካልን ካራቲስቱ ነው የሚባለው እና ቻናልህን እናያለን። እዩ ካራቲስቱ የእሱ ተከታዮች በዙ ሲል አይ እዩን አንከተልም እኛ ክርስቶስን ነው የምንከተለው እለዋለሁ። ከዛ ታምናለህ፣ የእዩ oil አለ ሆስፒታል ብሩክ ነው የሄደው። ከዛ መጥቶ አስቸኳይ ለ22 ገብርኤል ሆስፒታል በ3 ቀን ውስጥ መውጣት አለበት ተባለ። እህቴ ሆስፒታል ሄደች ወረፋ ልታሲስ ሊወጣለት። አይ ይሄማ አይሆንም አለ። ልጆቼ በጣም ነው የሚወዱክ፣ እሱ ያው ቢጠላህም ልጆቼ ይወዱሃል። እንትን ካርዱን ይዞ መጣ። ካርዱን ይዞ መጥቶ አጋጣሚ ጠጠር እያልክ ስጸልይ ትልቁ ልጄ ቶሎ አወጣና screen ላይ ያደረገውና አባታችንማ ኦፕሬሽን አይሆንም ብሎ ልጅ የ12 ዓመት ልጅ ነው screen ኑ ላይ እንደዚህ ያዘው። እኔ ደግሞ ታምናለህ ቲቪ ላይ እኔ ደግሞ ታምናለህ?
በቲቪ ላይ?
አዎ ተይዟል። በቃ አቃተው፣ መናገር አቃተው። መተኝ እህ ነው የሚለው። ሽንት ቤት ሲሄድ እንደዚህ ነው፣ መሽናት ሁሉ እስኪያቅተው ድረስ በጣም ከባድ ነበረ። ታምናለህ ስለው አዎ በል ይሄ የእዩ አምላክ ብዬ አላቅም። እንደዛ ራሱ እኔ የሆነ አጠነከረኝና የእዩ አምላክ ይሄ ልትገለጥ ስለምትፈልግ ነው። ደግሞ ውስጤ ደነደነ። ከዛ አርጌ ሰጠሁት። ማታ ላይ ሽንቱን ሽንት ቤት ሊሸና ሲሄድ አረ የሆነ ነገር ወጣ ለቀቀኝ አለ።
Wow፣ ሃሌሉያ! የሚገርም ነው።
የሚገርም ነው። Miracle ነው። በቃ ለእኔ የሆነልኝ በጣም ተደሰት። ኢየሱስ ቤቴ ገባ።
አሜን።
ሁለተኛ እኔ አንተ መጀመሪያ ሰባት ጊዜ ነው በህልሜ ያየውክ። ቤቴ መጥተህ ምግብ ስጪኝ ብለህ በልተህ ጣፈጠኝ ድገሚኝ አልከኝ። እሱ ደግሞ እንደዛ ሲሆን ህልሙን ፈታሁት እኔ ራሴ በቃ። ከዛ መጨረሻ ላይ በቃ ለቀቀኝ አለ። ሰኞ ዕለት ሆስፒታል ሄደ። እኔ ለቆኛል፣ ስራ መግባት ግን ፈራው፣ መሄድ አልቻልኩም፣ ፈራው አለ። ሄደ አልኩት እኔ። ከዛ ሄዶ ሲመረመር ሐኪሞች አዩት። ሌላ ሐኪም ጠራና ሁለት ያዩኝ አለ። ከዛ ምንድን ነው ያረከው ሲሉ እኔ እዛ ሳሪስ ያለው ካራቲስቱ ጋር ሄጄ ሄዳ ሚስቴ ዘይት ሰታኝ ድኛለሁ።
የሚገርም ነው። ሳሪስ ያለው ካራቲስቱ ጋር።
አዎ። ከዛ ግን በማይታወቅ ነገር አንተን ወደደክ። እኛ ቴሌቪዥን ልክ እያየን አቤ መጣ አቤ መጣ ዝጉት ይባላል እና remote አጠገባችን ነው የምናረገው። ግን ከዛ በኋላ ሁሌ ሲገባ እዩን አከፍቱም እንዴ ማለት ጀመረ።
በጣም ይገርማል። ይሄንን የሚናገረው ለማን ነው? ለዶክተሮች ነው?
አይ፣ ዶክተሮቹማ ጨረሰ፣ ሂድና መስክር ብለውት ላኩት ቤት። እንደሚሆን ግን አቅ ነበረ። እኔ ውስጤ በቃ መንፈሴ ነገረኝ።
ሲመረምሩ አጡት እነሱ።
አጡት፣ ምንም የለም። ምን አርገክ ነው ሲሉት እዛ ሳሪስ አቦ ያለው እዩ እሱ ጋር የመጣ ዘይት ተጠቅሜ ነው ሲል ዶክተሮቹ በቃ ሂድና መስክር አሉት።
ኢየሱስ ታላቅ አምላክ ነው። ለሚያምን ሁሉ ይቻላል። ዛሬ ማለዳ ያመነ ሰው ካለ አውጃለሁ፣ በኢየሱስ ክርስቶስ ስም ይሆናል። አሜን፣ ይሆናል። በሽታ ይሰበራል። የማጣት ቀንበር ይሰበራል። ዝቅ የሚያደርግ ይሰበራል። በሰውነታችሁ ላይ የተደበቀ በሽታ ይሰበራል። ለምን ካላችሁኝ ለሰው የማይቻል ሁሉ ለእግዚአብሔር ይቻላል።
የሚገርመው እኔ ቤት እየሰራው ቆሟል። መኪኖቼ ምናምን በቃ ስራ ሁሉ ቆሟል። አሁን ቤተሰብ እቺ ልጅ እንዲህ ከሆነች በኋላ ነገሯ ተበላሸ ሲል እኔ ደግሞ እነሱ ከሚያዩት ነው ከማያዩት ስንት አስመልጦኛል። እኔ ማምነው ኢየሱስ ምርኮዬን ይሰበስባል። አውቃለሁ፣ እቀበላለሁ። ሁሌ አባቴ መጣ ወቀሰኝ፣ ይሄን እምነት ተይ፣ በፍጹም ባለቤቴ ጭራሽ መዳኑን ለሁሉም እየነገረ ሰው ሲታመም ለምን እዛ አትሄዱም?
እሱ ራሱ ጭራሽ
ጭራሽ እሱ አሁን ሂዱና እዛ ተፈወሱ። ወንድሙም ሲያመው አንድ ጊዜ እኔ ለቤተ ክርስቲያን እንትን ስጠሪ ስታረግ መጣሁኝ። ወንድሙም ታሞ ነበረ የዛለት። እኔ መርገም ይሰበር የቤተሰቦቼ በይልኝ እሱ ጋር አለ። ወንድሙ ደም ግፊት high ሆኖበት ታሞ ነበር። እኔ መጥቼ ስመለስ ወንድሙ ዳነ። የእሱ ወንድም ማለት ነው።
ሃሌሉያ።
እኔ የሚታየው ቢጠፋም ልጆቼ በጣም ያሰቃየኝ ነበር ሴጣን። ግን ልጆቼ ጤና አላቸው። ስንት ያስመለጠኝን አምላክ ከብዙ ፈተና እኔ ነኝ የማውቀው። አሁን ይህን ማለት አልፈልግም። ያስመለጠኝን ኢየሱስ አክብሩልኝ። ክብር ለሱ ይሁን።
ሃሌሉያ። ኢየሱስ ታላቅ ነው።
አሜን። ዛሬ ራሱ ልጄ ታሞ ይሄ ቆዳው ብዙ ሐኪም ቤት ወስጄዋለሁ እና አይ ሄደሽ oil አምጪ፣ ድንገት ነው የመጣሁት። ሂጂ ሂጂ ብሎኝ ነው እንጂ ዛሬ ልመሰክርም አልመጣሁም። ግን ድንገት መጣሁ። የሚገርም ነው። እና እኔ ከአንተ በቃ ዘይት ነው የምፈልገው፣ ቅባት።
በኢየሱስ ስም ይሁንልሽ።
አሜን።
ቤትሽ ላይ የማያቋርጥ ሰላም፣ እንደ ወንዝ የሚፈስ ሰላም በኢየሱስ ስም ይሁን።
አሜን። አሜን። አሜን።
ከክብር ወደ ክብር ተሻገሩ።
አሜን።
ከኃይል ወደ ኃይል ተሻገሩ።
አሜን።
የእግዚአብሔር በረከት ካንቺ ጋር ይሁን።
አሜን።
ተባረኪ።
አሜን።
አሜን።
እግዚአብሔር ይመስገን። አስቀድሞ እግዚአብሔር ለዚህ ምስክር ያደረሰን ክብሩ ለሱ ይሁን። ክብር ለእግዚአብሔር ይሁን። ጠላት እየሰማ ጠላት እያየ ባይኑ ክብር ለእግዚአብሔር ይሁን። እኔ የደረሰልኝ ያው ከኤርትራ ነው የመጣው። ኤርትራ እያለሁ ነው፣ በ TV channel ማለት ነው። ቻነል እኔ እሰራለሁ። ሰርግ እሁድና ቀዳም ሰርግ እጫወታለሁ፣ ፒያኖ ማለት ነው። ያው 5,000 6,000 እወስዳለሁ። ግን እዛው ደግሞ ቢራ፣ አረቅ ምናምን እጠጣለሁ። ወደ ቤቴ ይዘው የምመጣው 1,000 ብቻ ነው። 1,000 ደግሞ ከእሱ ብቻ ነው በቃ። ከዛ ተነስቼ ከአልጋዬ ሳየው ኪሴ ጋር 1,000 ብቻ። ይሄ ቅዳሜና እሁድ የተጫወትኩት፣ ሙሉ ሌሊት የተጫወትኩት፣ ከነ ሁሉ ህማም አለ፣ ብዙ ነገር አለ መቼም ሰርግ የተጫወት። ከዛ እንጨት ደግሞ እሰራለሁ፣ እንጨት ስራ ኮምሳጡን ምናምን አልጋ እሰራለሁ። ቀብድ የተቀበልኩት ደግሞ ያው እዚያው ገና ስራው ሳይሰራ ይጠፋል፣ ይጠፋል። ከዛ አንድ ቀን ወደ እኔ ትዳሬ ያው አስመራ ነው የቤተሰቤ ቲራቮሎ የሚባል ነው። ትዳሬ ደግሞ ጎዳይፍ የሚባል ሰፈር ነው። አሁን ይሄ ሁሉ እየሆነ እየሆነ እያለው አንድ ቀን ቀብድ አልጋ ተቀበልኩ። ቀብድ አልጋ ሊሰራ ማለት ነው። ከዛ 6000 ጠፋ። ኪሴ ጋር 40 ብር ብቻ ቀረች። ከዛ ምንድን ነው እኔ ተኛው ተነሳውና ወደ ቤተሰቦቼ ሄጄ ወንድሜ ታናሽ ወንድሜ ነበረ፣ የሆነ ስፖርት ምናምን ላይ ኳስ ላይ ቻነል እየጎረጎረ ነበረ። ያንተ ቻነል አገኘ። እያየ እያለ እኔ ደግሞ ገባው። ምንድን ነው አልኩት። እኔ እንጃ ኳስ እየፈተሽኩ ነው እንደዚህ ያገኘው፣ እስከ እናየው አለኝ። አንተ ትጸልይ ነበር፣ ብዙ ጸሎት ነበረ።
በቲቪ ላይ?
አዎ፣ ቲቪ ላይ ነው። ከዛ እግዚአብሔር ሆይ፣ እግዚአብሔር አለ፣ በቃ በዚህ ቻናል እያየው እግዚአብሔር አለ፣ አሁን ካለሁበት ችግር አውጣኝ፣ በዚህ የእግዚአብሔር ሰው አድርገህ፣ ምንም የጌታ ምናምን ሰምቼ አላቅም እኔ ግን በዚህ ሰው አድርገህ ያው እያየው ማለት ነው ከ screen፣ አሁን ካለሁበት ችግር ኪሴ ጋር 40 ብር አለች። ትናንትና የተቀበልኩት ቀብድ የለም። ሰውየው ደግሞ ልደውል ነው፣ ስራ ተሰራ እንዴ ጀመርክ እንዴ ብለው ግድን ነው። ከዛ ወደ screen ኑ ቀረብኩ። አንተ ብዙ የጸለይክ ነበር፣ መናፍስቶች ይወጡ ነበር። ከዛ እኔ በቃ ካለሁበት አውጣኝ አልኩ። ወንድሜ አሁን የቀረብከው እምነት ደግሞ ከሱ ጋር እምነት contact አድርግ አለኝ። እሺ አልኩት። በቃ ጸለይኩ። የሆነ እሳት የሚመስል የሆነ ኤሌክትሪክ shock አደረገኝ። Screen ነክቼ ወደ ሶፋ ጣለኝ። እዛው ወደ ሶፋ።
ወደክ? Wow፣ በጣም
ሶፋ ላይ ከወደቅኩ ማዘሬ አጮኸትና ወንድሜ ደግሞ ኧረ እምነት እኮ ጀምረ አለኝ። ያው እኔ አላውቅም። ተነስቼ ምን ሆንኩ አልኩ። እንደዚህ እኮ ወደዛ ሄድክ። ኧረ እዚህ አሁን እግዚአብሔር አለ እዚህ screen ላይ አልኩ።
በጣም ይገርማል። አያችሁ፣ screen ላይ እያየ እኮ ነው፣ መናፍስት እኮ ነው ጮሆ የሄደው። ኢየሱስ ታላቅ ነው።
አሜን።
አሜን አሜን።
አሜን።
ከነቃ በኋላ ነው ምን ሆንኩ ያልከው?
ከዛ ተነሳው ነው ሶፋ፣ ያው ምን ሆንኩ ወንድሜ፣ ማዘር ደግሞ ራሷ ይዛ ውይ ትላለች ያጫወት፣ ምን ነው አልኳት። እንደዚህ እኮ ወደክ አለች። ኦ እግዚአብሔር በዚህ screen አለ። አሁን ህይወቴ መቀየር የጠየቅኩት ነው የተመለሰ። ከዛ እንደገና screen ላይ እኔ ጌታ መቀበል ፈልጋለሁ። ሙስሊም ነበሩ ጌታ የሚቀበሉ፣ ከእነሱ ጋር ልክ አዳራሽ እያለው ተጠግጄ ወደ screen ያስኩ። እነሱ እየተቀበሉ አሜን ይላሉ፣ አሜን ይላሉ። ከዛ እግዚአብሔር ሰው የሆነ ሁሉ ያስፈልጋችሁ አሁን በኢየሱስም ይሁን አልክ። እኔ ኪሴ ላይ አወጣሁ፣ 40 ብር ነው ያለኝ አልኩ። እግዚአብሔር ባንተ እንደሚሰራ አሁን አይቻለሁ፣ ነፍሴ ድናለች አልኩ። እግዚአብሔር ይመስገን። ከዛ ልክ አስቀድሜ ቲቪ ሊገዛ ብዬ ቀብድ የሰጠሁት ሰው ነበረ። ቲቪ ሊገዛ ግን እኔ ስፈልገው የእሱ ስልክ አይሰራም፣ እሱ ስፈልገኝ ብር የለኝም። እኔ ደግሞ ከዛ እዛው እያሉ እኔ እግዚአብሔር ሆይ አሁን አዳኛል ቤቴ ሁኜ ላይ screen TV ልገዛ ያ የሰጠሁት ቀብዲ አሁን ኪሴ ላይ የለኝም፣ 1800 የቀረኝ ማለት ነው። እፈልጋለሁ፣ የሚሆነው ደግሞ አሁን ይሁንልኝ። Shock ያደረገኝ የእግዚአብሔር ንክኪ አሁን ደግሞ 1800 ፈልጌያለሁ አልኩ።
በቃ ጠየቅ።
Screen ላይ።
ይህ አስቸጋሪ ሰው ሆኗል። ከእምነቱ ጋር እኮ ነው እያወራ ያለው። ይህንን የምታወራው screen ጋር ሆነ ነው።
Screen በቃ ማዘር በዚህ እያነባለች ምን እየታየ ነው እያለች ነው። እኔ በቃ ሁሉ ትቼ የማዘር ንግግር በቃ ወደ screen ብቻ መልገብ ነው። ከዛ ሁኔታ ሁሉ አዎ።
በቃ እፈልጋለሁ ስጠኝ እያልክ።
ከዛ ማዘር ቡና እያፈላች ነበር። ሶፋ ቆጭ አልኩ። 10 ደቂቃ ሳይሆን ነው ተደወለ፣ ስልክ ተደወለልኝ። ሳምሶን ነኝ ተባልኩ። አዎ በል መልእክት መጥቷል፣ ከተማ ላይ አንድ ቦታ አለ፣ ምጣ ወደሱ ተባልኩ። መቼ? አሁን አሁን አለኝ። ኧረ ከዛ ሳይክል ነበረችን፣ ሳይክል አስነስቼ ሄድኩ። ልክ ከሰውዬ ጋር ሲገኝ አንተ ነህ ሳምሶን? አዎ። ቆጥሮ ቆጥሮ 1800 ሰጠ።
ይገርማል በጣም።
አንተ የጠየከው ስንት ብር ነው?
1800።
Screen ኑ ጋር ሆነ 1800።
Screen ላይ። 1800።
ተጠርተህ የወሰድከውስ?
1800።
እንደዚህ ከሆነ አንድ ነገር ማለት ፈልጋለሁ። የጠየቃችሁት ሁሉ ይፈቀዳል። የለመናችሁት ሁሉ ይሰጣችኋል። ግን ትንሽ አትጠይቁ። እሱ ስለሚሰጣችሁ ትልቅ ትልቅ ነገር ጠይቁ። እሱ በሰዓቱ ያስፈለገውን ነገር ብቻ ነው የጠየቀው። 1800 ብር ነው የጠየቀው። 180 ሺህ ቢጠይቅ ያገኛል። 1 ሚሊዮን 800 ሺህ ብር ቢጠይቅ ያገኛል። 18 ሚሊዮን ቢጠይቅ ያገኛል። 180 ሚሊዮን ቢጠይቅ ያገኛል። እግዚአብሔር ሁሉ በሁሉ የሆነ አምላክ ነው።
ከዛ ያው 1800 ከሰጠኝ ቡና ቤት የሚገባ እሱ አካባቢ ነበረ። አየው ቡና ቤት አራት ሰፈር ነው። አንገናኝም አልኩት። በቃ ከቡና ቤት ያው ቡና ቤት ሲገባ ብር ይዤ ነው የምገባው። እዛው የሚጠብቀኝ ደግሞ አዎ፣ ብዙ ሰው ደግሞ እኔ ሲገባ እኔ ይጋብዛል፣ እጋብዛለሁ።
ጨርሰህ ትወጣለህ።
ሲገባ ቁጭ ሲል ሳሚ ሳሚ ይላል። ወዶኝ መሰል ነበር።
የሚገርም ነው። ከዛ ቡና ቤቱን ምን አልክ?
ቡና ቤት በቃ ሲሄድ 1800 በቀን በቃ 200 ካለ ኪሴ ጋር ወደ ቡና ቤት ነው የምገባ። እሳን ሰዓት ግን 1800 ከ40 ብር፣ 40 ብር የነበረ ማለት ነው። ከዛ እየተመለስኩ ሳይክል አድርጌ አንገናኝም እኔና እናንተ ቻው እያልኩ ቻው እያልኩ።
ቻው ብለህ አለፍክ። Wow!
ከዛ ሰዓት ያው ትዳሬ ደግሞ ትንሽ ነበረ ለመፈታት። ሚስቴ በቃ ማታ እመታለሁ እመጣለሁ ሲል ጭፈራ ቤት እገባለሁ። ዳንስ ምናምን እደንስ ነበር። ፒያኖ ባር እየገባው እደንስ፣ ፒያኖ እጫወት ነበር። ከዛ ሚስቴ ትንሽ ነበረ የመፈታት
ለመለያየት።
ለመለያየት። ከዛ እግዚአብሔር 1800 ከሰጠኝ ወደ ቤቴ ሂጄ ሰጠዋት። ይሄ ለቲቪ ቀብድ የሰጠ ነው። ልደውልሉ አንድ ነገር እነግርሻለሁ አልኳት። ምንድን ነው? እግዚአብሔር ወደ እኔ መጣ አልኳት።
ሃሌሉያ! እግዚአብሔር ወደ እኔ መጣ። እስኪ ይህንን ቃል በሉት። እግዚአብሔር ወደ እኔ መጣ በሉት። ሃሌሉያ! እሺ።
ከዛ እሷ ደግሞ ምንድን ነው አለችን። እችን ተቀበይን፣ 1800 ተቀበይን፣ እንደውል። ተደወለ፣ ስልኩ ሰራ። ያ አስቀድሞ እምቢ የሚል የነበረ ስልክ ሰራ። ቲቪው አመጣ ነው። ያንተ channel search አደርኩ ጀመርኩ። ከዛ ጸሎት ጀመርኩ። በቃ ጌታ ጸሎት ጀመርኩ። ጸሎት ሲጀምር ሰርግ የሚጫወቱ ነበሩ ከኔ ጋር መደወል ጀመሩ። ሰርግ አለ እሁድና ና እሁድና ቀዳሜ እኔ የእግዚአብሔር የጌታ የኢየሱስ መዳኔ ተረጋግጥተዋል። አሁን ወደ አንተ አልመጣም አልኩት። ኧረ ብዙ ገንዘብ እኮ ነው፣ አሁን የሀብታም ሰው እኮ ነው እንደዚህ ይዞ እኔ አልመጣም ሀብታም ሀብታም ብሎ ኪሴ ላይ የሚያድረው 1000 ብቻ እኮ ነው። ተቀብዬ 70,000 ወደ ጠላት ነው ማስተላልፈው ነበርኩ። አሁን ግን የእግዚአብሔር Bible ይዤ የተረዳኝ ነገር አለው አልኩ። አሁን ከዛ ምን አደረኩ? እንዳይደውሉ ጸለይኩ። ሰዎቹ እንዳይደውሉ እነዛ ጓደኞች እኮ ጊታር ይጫወታሉ።
የማትፈልጋቸው ሰዎች እንዳይደውሉ ጸለይክ።
አዎ። Yes፣ በቃ ከዛን ሰዓት ጀምሮ መደወል የለም። እግዚአብሔር ይመስገን። ከዛ ኃይል እግዚአብሔር ይመስገን የጸሎት የሰጠኝ በቃ በህልም የመጣ አንድ ቀን ያው ሳምንቱ በብዙ ከኔ ጋር የሚጠጡ ነበሩ። ርግብ፣ ነጭ ርግብ ከላይ መጣ፣ እዚህ ስጋ ወሰደች ከመሃሉ የኔ ማለት ነው። ኧረ ምን ነው ብዬ ወደ ላይ ሳይ ይሄ ስጋ ተሸፈነ። ኦ የሆነ ነገር ወደ ውስጤ ገብቷል ማለት ነጭ ማለት የእግዚአብሔር መንፈስ ነው ማለት ነው ብዬ በህልም ብዙ የእግዚአብሔር እየታየ ከዛ ሰፈራችን ነበረች አንድ የታመመ ሽባ የሆነች። በቃ መጨከን ጀመርኩ። እግዚአብሔር እኔ በ screen የመጣ ነቢዩ አልፎ የኔ የመጣ እኔውን መንቀሳቀስ አለብኝ ብዬ አካባቢ ላይ ሽባ የሆነች ሌላ ሌላ አልጠየኩም። ሽባ የሆነች አዎ፣ ሽባ የሆነች እንደዚህ የሆነች በ screen ጸልዬ ውሃ አድርጌ ወደ ቤቷ ሄድኩ።
ሰው ጋር ለመጸለይ።
አዎ።
በጣም የሚገርም ነው። እሺ።
ከዛ ሳባ አልኳት፣ ነይ አንድ ነገር እነግርሻለሁ። ምንድን ነው? እጅሽ የት አለ? እግዚአብሔር አንድ ነገር ወደ አንቺ መጥቷል።
እጇ ሽባ ነው።
አዎ እንደዚህ። ከዛ እንደዚህ አድርጌ ውሃ አፍሰስኳት። በጌታ በኢየሱስ የኢዩ አምላክ ለእኔ የደረስክልኝ፣ አሁን ደግሞ ተአምር እዚህ አድርጋልኩ። እግዚአብሔር ይመስገን አላሳፈረኝም። ውሃው እግዚአብሔር ያደረገ ብዙ ነው። ውሃው ሳፈሰው እጇ እንደዚህ ተዘረጋ፣ አዎ እንደዚህ ተዘረጋ፣ ተፈታ።
ተፈታ። እግዚአብሔር ታላቅ ነው።
ከዛ ለበኋላ በኋላ ውስጥ ነበር፣ እጄ እኮ ተፈታ አለችው። በኋላ ደግሞ ምን አየና ውሃ እንደዚህ ዝም ብዬ በቃ ማቆረጥ ሁሉ የውሃ አዎ።
ታፈሳል።
ኧረ ምንድን ነው አለ። ክርስቶስ ደም ነው ይሄ። አሁን ቤታችሁ ሁሉ መጨንገፍ የለ፣ ህመም የለ አልኩት። ኧረ አንተ እዚህ አካባቢ እግዚአብሔር ፈልግሃል አለ። ትልቅ ሰው ነው። እግዚአብሔር ፈልግሃል፣ ይሄ ተአምር አድርግ፣ ጀምር ጀምር አንተ። ከዛ በቃ እኔ ደግሞ የሆነ መጨከን ጀመርኩ። በ screen እያየው ቤት ሆኜ መጸለይ ጀመርኩ። ስራ ያ ቀብድ የሰጠኝ እግዚአብሔር ሰጠኝ፣ ሰራሁለት፣ ጨርሼ አረከብኩት። የቢራና የአረቂ መጠጥ ከጭንቅላት የለም፣ ውሃ መጠጣት ብቻ፣ ውሃና ጁስ።
ለሚያምን ሁሉ ይቻላል። አማኞች ጠላት እያየ ከፍ ከፍ ይላሉ።
ከዛ አንድ ሙስሊም ነበረች፣ ብር ካገኘች ወደ እኔ መታ ቢራ ምናምን የምትጠጣው፣ እኔ ቦታውን ያሳያት ነበር። ብዙ ብር ይዛ፣ ከዛ እኔ ተለውጬ ያለው ብዙ ብር ይዛ መጣች። መጣችና ለማዘር የት አለ አለች። ቤተሰብ ናት፣ ሙስሊም ናት፣ ግን በሩቅ ቤተሰብ ናት። ከዛ ኦ ሳሚ ደግሞ ተቀይረዋል አይሰማሽም አለች።
Wow!
አይሰማሽም አለች።
የተቀየረ አይሰማም።
አይስሜን።
የተለወጠ አይሰማም።
አሜን። ከዛ
የተፈወሰ አይሰማም። እስኪ አጠገብ ያለውን ሰው እኔ ተለውጫለሁ አልሰማም በሉት። ሃሌሉያ። እሺ።
እግዚአብሔር ይመስገን እሷ አገኘችን፣ ብዙ ብር ይዛለች። ሳሚ አሁን ደግሞ ወደ ማሳዋ እንሄድ እንችላለን፣ ብዙ ብር አለኝ አለች። አዎ አስቀድሞ ብዙ ብር ያጠፋሽ አውቅ ያለው አልኩት። አሁን ዝግ ነው እኔ ያገኘሁት አንቺ ታገኛለሽ አልኩ። ቤቴ ወስጄ ከሚስቴ ጋር አድርገን ሃይላንድ screen ጋር አዎ screen ጋር ሙስሊም እየተጸለዩ አጋንንት ይወጣ ነበር።
አሁንም
ከዛ አንቺ ሙስሊም ነሽ አልኳት። አዎ። እነዚህስ ሙስሊም ልብስ ያደረገችው እንደሱ አይነት ነው። ከዛ አሁን ምን ትፈልጋለሽ አልኩ። እዚህ እበጥ ነበራት፣ ብዙ ዓመት ያሰቃይ ነበረ። ኮላሊት ደግሞ አለ። አሁን በ vomit አድርጎ ይወጣል አልኩት። ታምኛለሽ አልኩ። ኧረ እስከ እሞክራለሁ። እንዴት ምን አይነት ስራ ነው አለች። እንደዚህ እንደዚህ ፊት ፊት ሆነች። ከዛ ውሃ ጸለይኩና ዝም ብለሽ ወደ screen ኑ ተመልከች አልኳት። ይዛ ወደ screen ኑ እየተመለከተች ከዛ ውሃ ጠጣች። እዛው vomit መጣ።
እግዚአብሔርን አክብሩ። ሃሌሉያ። በጣም የሚገርም ምልክት ነው። የሚያምኑት ሁሉ ምልክትን ያያሉ። አማኞች ምልክትን ያያሉ።
አሜን። ከዛ ወደ ሰፈሯ ብር ምናምን ያው ቤታችን ብዙ ነገር አደረገች። ለሰይጣን የምትሰጠው የነበረው ወደ ቤታችን አደረገችው። ጌታ እንደሱ ለወጠው ማለት ነው። ከዛ ምን አለች? አልሄድም እኔ ወደ ቤተሰቦች አለ። ለምን አልኳት። ይሄ የፈወሰኝ አውቋለሁ፣ እማራለሁ፣ ከአንተ ጋር ሁኜ እዚህ ቤት ሁኜ እማራለሁ አለች።
እሷ
ሙስሊሙ አዎ። ከዛ እማራለሁ ማን ኢየሱስ ነው ስሙ ነገርኳት።
የፈወሰኝን እማራለሁ።
ኧረ ወደ ሌላ ጠፍተ ነበርኩ እኔ አለች። ከዛ ተማረች።
ድነት እዛ አብረን ተማረን። ያው 3 ወር 4 ወር ከኛ ጋር አደረገች ቤታችን። ብዙ መናፍስት ተጸለየ፣ መናፍስት ወጣ። በብዙ መሰናክል የነበረ እሷ ጋር ሰባት ስምንት መናፍስት ነበራት። ያው እሷና ቤተሰቧ ዳነች። ከዛ እግዚአብሔር ይመስገን፣ እግዚአብሔር አምላክ ብዙ አድርጎልኛል። ክብር ለእግዚአብሔር ይሁን።
እግዚአብሔርን አክብሩ። ተባረክ። እንኳን ደስ አለ።